እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ እንላለን። እንደሚታወቀው በዓላቶች ሲደርሱ ሰዎች ምግብ፣ መጠጥ ያበዛሉ፣ መገባበዝም እንደዛው። ታዲያ ይዞት የሚመጣውን የሕግ ተጠያቂነት ማሰብ ተገቢ ነው። ሰዎች በመጠጥ ምክንያት ስካር ሰክረው ጥፋት ሲያጠፉ ወይም ደግሞ ሕግ ሲተላለፉ ጉዳት ሲያደርሱ የሕጉ ማዕቀፍ ምን ይመስላል የሚለውን በዛሬው የሕግ ጉዳያችን እናካፍላችኋለን። አንድ ሰው ወንጀል ፈጽሟል ተብሎ ክስ ሊቀርብበትና ሊቀጣ የሚችለው የተላለፈውን የወንጀል ድርጊት ሊያቋቁሙ የሚችሉት ሕጋዊ፣ ግዙፋዊና ሞራላዊ ፍሬ ነገሮች በአንድ ላይ ተሟልተው ሲገኙ ብቻ እንደሆነ የኢፌዴሪ የወንጀል ሕግ አንቀጽ 23 ህዝባር 2 ይደነግጋል። በዚህ መሰረት የወንጀል ፈጻሚው የሀሳብ ክፍል ወይም moral element መረጋገጥ ያለበት አንዱ ዋናው የወንጀል ማቋቋሚያ መስፈርት መሆኑን መረዳት ይቻላል። በሌላ በኩል አንድ ሰው በወንጀል ሕግ መደበኛ ድንጋጌዎች መሰረትም የሚቀጣው ላደረገው ድርጊት ኃላፊ የሆነው ወንጀል አድራጊ ብቻ ነው። በእድሜ፣ በህመም፣ ባልተለመደ የእድገት መዘግየት፣ ጥልቅ በሆነ የአእምሮ የመገንዘብ ወይም የማመዛዘን ችሎታ መቃወስ ወይም በማናቸውም ስነ ህይወታዊ ዘዴ ድርጊቱ ሊያስከትል የሚችለውን ውጤት ለመገንዘብ የማይችል እንደሆነ ፍርድ ቤት ቀርቦ ችግሩ ስለመኖሩ በበቂ ማስረጃ ሲረጋገጥ በከፊል ወይም ሙሉ በሙሉ ከወንጀል ተጠያቂነት ሊድን እንደሚችል የወንጀል ሕጋችን አንቀጽ 48ና 49 ድንጋጌዎች ያመለክታሉ። በተመሳሳይ መልኩ በአልኮል ወይም በሌላ አእምሮን በሚያደነዝዝ ነገር መስከር የአእምሮ የመገንዘብ ወይም የማመዛዘን ችሎታ መቃወስ ሊያስከትል ቢችልም ከጉዳዩ ልዩ ባህሪ አንጻርም በመስከር በሚፈጸም ወንጀል ስለሚኖር የወንጀል ኃላፊነት ፍጹም ወይም ከፊል ኢ ኃላፊነት ሊያስጠይቅ እንደሚችል ተደንግጓል። በእነዚህ ድንጋጌዎች መሰረትም በስካር ውስጥ ሆነው የወንጀል ድርጊት የፈጸሙ ሰዎች እንደየሁኔታው ከሙሉ ኃላፊነት እስከ ከፊል ኃላፊነት ወይም ሙሉ በሙሉ ኢ ኃላፊ ናቸው በሚል በፍርድ ቤቶች ውሳኔም ይሰጣል። አሁን ባለው ሁኔታ ብዙ ተከሳሾች ወንጀሉን የፈጸምኩት ሰክሬ ነው፣ ኃላፊነት የለብኝም በሚል የሚከራከሩና በዚሁ መሰረት ውሳኔ ሲሰጥ ይስተዋላል። ይሁን እንጂ ይህ መከራከሪያ ከመቅረቡ በፊትም ሆነ በዚህ መከራከሪያ መሰረት ውሳኔ ለመስጠት የሚከተሉት ነጥቦች በሚገባ መታየት አለባቸው። ይኸውም ግለሰቡ የሰከረውና ድርጊቱን የፈጸመው ወንጀሉን ለመፈጸም በራሱ ፍላጎት ወንጀሉን ለመፈጸም በማቀድ ወይም ሊፈጽም እንደሚችል እያወቀ በአንቀጽ 50 ህዝባር 1 መሆኑ ወይም ድርጊቱ ወንጀሉን ለመፈጸም ራሱን እንደሚያጋልጥ እያወቀ ማወቅ እየቻለ ወይም ማወቅ እያለበት በራሱ ጥፋት ስለመሆኑ በአንቀጽ 50 ህዝባር 2 ሀ በቸልተኝነት ራሱን ወደ ከፊል ወይም ፍጹም ኢ ኃላፊነት ራሱን ካስገባ በኋላ ሊያደርግ ያልፈቀደውን ወይም ያላሰበውን ወንጀል ስለማድረግ አለማድረጉ በአንቀጽ 50 ህዝባር 3፣ 59ና 491 ወይም ምንም ጥፋት ሳይኖረው ተገዶ በፍጹም ኢ ኃላፊነት ውስጥ ባለበት ጊዜ የፈጸመው ድርጊት አንቀጽ 50 ህዝባር 4 ስለመሆኑ አለመሆኑ፣ ከሁሉም በላይ ግን የተከሳሽን ፍጹም ወይም ከፊል ኢ ኃላፊነት ማስረዳት ያለበት ማንና በምን ሁኔታ ነው የሚሉትን ነጥቦች ከወንጀል ሕጉ አንቀጽ 51 መሰረታዊ ሀሳቦች ማየትም ተገቢ ይሆናል። እነዚህ ነጥቦች በአብዛኛው የሰውን ልጅ ውስጣዊ የአእምሮ ማገናዘብና የማመዛዘን ደረጃና ሁኔታን የሚመዝኑ በመሆኑ የሚያረጋግጡትም ጠንከር ባለና በበቂ ማስረጃ አንዳንዴም በሙያ ማስረጃ ሊሆን ይችላል። በመሰረቱ የወንጀል ሕግ አንቀጽ 51 ህዝባር 1 ድንጋጌ በግልጽ እንደሚያመለክተውም አንድ ሰው በስካርም ይሁን በሌላ ምክንያት አንድን ድርጊት ሲፈጽም በከፊል ወይም በፍጹም ኃላፊ ስለመሆኑ አጠራጣሪ ነገር ሲኖር ልዩ የአዋቂ ምርመራ በፍርድ ቤት ትዕዛዝ መሰረት ሊጣራ የሚገባው ስለመሆኑ ግልጽ ነው። ስለሆነም አንድ ሰው አልኮል በመሽተቱ፣ በመኮላተፉና በመንገዳገዱ ምክንያት በፍጹም ኃላፊነት ውስጥ ራሱን አስገብቶ ነበር ብሎ መደምደም ተገቢነት ያለው አይደለም። ይህ ተከሳሽ በመስከሩና ማገናዘብ ባለመቻሉ ምክንያትም ድርጊቱን ስለመፈጸሙ ፍርድ ቤት አዞ በልዩ የአዋቂ ምርመራ ባልተረጋገጠበት ሁኔታ በግምት ተከሳሽ ፍጹም ኢ ኃላፊነት ነበረው ወደሚለው መደምደሚያ ይወስዳል። በሌላ በኩል የተከሳሽን መስከር በምስክሮች ቃል አረጋግጫለሁ ቢባል እንኳን ምስክሮች በጉዳዩ ላይ ልዩ አዋቂ አለመሆናቸው እንደተጠበቀ ሆኖ ተከሳሽ ወደ ፍጹም ኢ ኃላፊነት የገባው ከላይ በተገለጸው አግባብ ድርጊቱን ለመፈጸም በማቀድ ወይም ሊፈጽም እንደሚችል እያወቀ አስቦ ራሱን ወደ ፍጹም ኢ ኃላፊነት አስገብቶ ከሆነ እነዚህ ድንጋጌዎች ተፈጻሚ የማይሆኑለትና በመደበኛ ድንጋጌዎች መሰረት ሊከሰስና ሊቀጣ የሚገባው ስለመሆኑ የወንጀል ሕግ አንቀጹ 50/1 ድንጋጌ ያስረዳል። በአንጻሩ ተከሳሽ የወንጀል ድርጊትን ለመፈጸም ራሱን እንደሚያጋልጥ እያወቀ ወይም ለማወቅ እየቻለ ወይም ማወቅ እያለበት በራሱ ጥፋት ወደ ፍጹም ኢ ኃላፊነት ወይም ከፊል ኃላፊነት ራሱን ካስገባ በኋላ ድርጊቱን የፈጸመ እንደሆነ በወንጀል ሕግ አንቀጽ 50/2 እና 59 መሰረት በቸልተኝነት በመፈጸሙ ድርጊት ተጠያቂ እንደሚሆንም ይደነግጋል። በሌላ በኩል አድራጊው በገዛ ጥፋቱ ወደ ፍጹም ኢ ኃላፊነት ራሱን ካስገባ በኋላ ያልፈቀደውን ወይም ያላሰበውን ወንጀል ድርጊት ከመፈጸምም በወንጀል ሕጉ አንቀጽ 491 መሰረት ተጠያቂ እንደሚሆንም የወንጀል ሕግ አንቀጽ 50/3 ድንጋጌም ያዛል። በተጨማሪም ተከሳሹ ምንም ጥፋት ሳይኖረው ወይም በሌላ ሰው ተገዶ በፍጹም ኢ ኃላፊነት ውስጥ የነበረ ከሆነም የወንጀል ተጠያቂነት የሌለው ስለመሆኑ የወንጀል ሕግ አንቀጽ 50/4 ድንጋጌም ያስቀምጣል። ስለሆነም አንድ ሰው በወንጀል ተከሶ ድርጊቱን የፈጸመው በስካር ውስጥ መሆኑ ቢረጋገጥ እንኳን ወደ ስካር የገባው ወንጀሉን ለመፈጸም አቅዶ ስለመሆኑ ወይም በሶስተኛ ወገን ተገፋፍቶ ስለመሆኑና አለመሆኑ ወይም ስለ ኃላፊነት መጠኑ በአግባቡ በማስረጃ መረጋገጥ ያለበት ጉዳይ ነው። በአጠቃላይ በስካር የሚፈጸም የወንጀል ድርጊት በአብዛኛው ከወንጀል ተጠያቂነት የማያድን በመሆኑ ዜጎች ይህንን ተገንዝበው ተገቢውን የጥንቃቄ እርምጃ መውሰድ ይጠበቅባቸዋል። በተጨማሪም ስካርና የወንጀል ኃላፊነት በጥንቃቄ ሊታይ የሚገባውና የማስረጃ ደረጃውም ከተለመደው የማስረጃ አቀራረብ ላቅ ያለ የአዋቂ ማስረጃን የሚጠይቅ በመሆኑ ተከሳሾች፣ አቃቢያነ ሕጎችም ሆነ ዳኞች በሚሰጧቸው ውሳኔዎች ላይ ትኩረት ሰጥተው ማየት ተገቢ ነው እንላለን። ለዛሬ በዚሁ አበቃን። በቀጣይ በሕግ ጉዳያችን በሌላ ርዕሰ ጉዳይ እንገናኛለን።